በመኪና አደጋ ምክንያት ይሄ ጉልበቴ joint ኡና ማያያዣው ተላቋል። የታመምኩት ለ11 ወር ነው። የማህፀን ማቀፊያ አጥንቶች ሁሉ ነው የደቀቁት። 11 ወር በአልጋ ላይ ተኝቻለሁ እና ጌታ ከዛም አወጣኝ። ግን እዚህ እግሬ ላይ ቀረ ሌላው ችግር፣ እንቅልፍ የሚባል የለኝም። ዘይት ይዛ መጣች።
ምን አይነት ዘይት?
የአንተን ዘይት።
የትኛውም የተለያየ ነገራችሁ በጌታ በኢየሱስ ስም እናገራለሁ፣ መልሶ ይጋጠማል። እግዚአብሔር እዚህ ስለረገጥሽ ከምግብ ቤት ጋር ተያይዞ ይባርክሽ።
አሜን።
ምግብ ቤት ሲሰጥሽ እያየው ነው።
ሃሌሉያ።
አይኖቼ እያዩ ነው ማወራው።
አሜን።
ምንጭሽ እንዲከፈት ጸልያለሁ።
አሜን። እኔ የመጣው ከዚሁ ከአዲስ አበባ ከሙሉ ወንጌል ቤተክርስቲያን ነው። በመኪና አደጋ ምክንያት ይሄ ጉልበቴ፣ ቀኝ ጉልበቴ joint ኡና ማያያዣው ተላቋል።
በመኪና አደጋ ምክንያት መኪና ምን ገጭቶሽ?
ገጭቶኝ ሆስፒታል ለብዙ ጊዜ ተኝቼ ነበር። የታመምኩት ለ11 ወር ነው። የማህፀን ማቀፊያ አጥንቶቼ ሁሉ ነው የደቀቁት።
አጥንቶቿ ከኋላ ሁላ ደቋል። የማህፀን ማቀፊያ የሚባሉ አጥንት
ከኋላ ያኛው መኪና መጥቶ ወደፊተኛው መኪና ስጥለኝ ገራዥ ነበር የምሰራው እና ገራዥ ውስጥ ነው accident ኡ የተፈጠረው። ፊኛዬ መቶኝ ደግሞ ለ2 ወር በራሴ ሽንት አይወጣኝም። በ catheter ነበር የምጠቀመው።
ለ2 ወር በ catheter ነበር።
በ catheter ነው። ለ11 ወር በአልጋ ላይ ተኝቻለሁ። አልገላበጥም። በጣውላ ላይ ተኝቼ እና ጌታ ከዛም አወጣኝ። ያም አለፈና በእግሬ ሄድኩ እንደዚህ እንደ ሰው። ግን እዚህ እግሬ ላይ ቀረ ሌላው ችግር። ሌላው ጥሩ ሲሆን ይሄኛው እግሬ ግን joint ኡና ማያያዣው ተላቀዋል፣ ክፍተት አለው ነው እየተባልኩት በራጅም በአልትራሳውንድም እና surgery መሰራት አለብሽ አሉኝ። አንደኛ አቅም የለኝም፣ ሁለተኛ ደግሞ ብዙ ሰው አስፈራራኝ፣ ይበላሻል የበለጠ ስላሉኝ ፋሻና የሆነ ቅባት አለ ሁሌ መቀባው እና በፋሻ ስሬ ነው ፋሻውን ረስ ወጣው። ሻሽም ይሁን ነጠላም ይሁን ማሰር አለብኝ። ክፍለ ሀገር ሲሄድ ደግሞ ዳር ላይ ተቀምጬ እንዲህ መዘርጋት የሆነ ነገር ላይ እንዲህ ማድረግ አለብኝ።
ትራንስፖርት ላይ ስትሄጂ ማለት ነው።
በጣም ነው የሚያስቸግረኝ። ቆሜ ብዙ ስራ ከሰራውም እንደዛው ነው። ቅዝቃዜ፣ ይሄ ሴራሚክ ነገር ላይ ብቻ በጣም በብዙ ነገር ይፈትነኛል። እግሩ ብቻ አይደለም የሚያመኝ፣ ከዚህ ከአይምሮዬ ነው እንዲህ የሚጎትተኝ ነገር አለ። ያን ቅባት ቀብቼ ባንዴጁን አስሬ በጋቢ ጠቅልዬ ልጅ አቅፈን አባብለን እንደምናስተኛው አባብዬ ፓራሲቶ ስጄ እንደዛ ነው መተኛ የምችለው። እንቅልፍ የሚባል የለኝም። አሁን የሆነ የቅዳሜ 15 ቀን ቤት ፕሮግራም ነበረና ቆመን ወጥ እየሰራን አንድ እህት አለች በጌታ እህት፣ እሷ እግሬን አመመኝ አለች። የኔ common ሆኗል። በቃ ምንም ማንም ሐኪም እንደዛ
አመመኝ ሳይሆን አንቺ ተሻለኝ ሲል ነው ሰው።
በቃ common ነው የኔ። እንደውም ሰላምዬ ይሄ ማሰሪያ ሁሉ ረስቼ መጣው ከዛ ይዤልሽ የምመጣውን እያለች ነበር። ከውጭ ሀገር እንደዚህ የሚገባ አለ እያለች ነበር እና እንደሚድን አልታሰበም። በቃ ለእኔ እንደተሰጠኝ ስጦታ ሆኖ የተቀመጠ ነገር ነው። እሷን ያችኛዋ እህት እግሬን አመመኝ ስትላት ሰላም ሄደችና ከላይ ዘይት ይዛ መጣች። ቆይ ዘይት ቀብቼ የአንተን ዘይት።
ምን አይነት ዘይት? ከዚህ ወሰደችውን የጸለይኩበት። እሺ።
ስትል እኔ ቀድሜ ሰላምዬ እስቲ የኔንም ጉልበት ቀቢና ጸልይልኝ አልኩ። አሞኝ ነበረ። ወጡም መተው አልችልም፣ መቆምም አልችልም። እነሱንም አመመኝ ማለት ትንሽ እንትን ብሎኛል። አሁን እሷ ጋር ሳትሄድ እኔን ቀባችኝ፣ ጸለየችልኝና ከዛ ገብቼ ወጡን ጨርሼ ገብቼ ተኛው። በማግስቱም ሳስተናግዱ አልኩና ማታ እንደዛው እንትን አባብዬው ተኛው።
ዘይቱን ቀብተሽ?
አዎ፣ እሷ ናት የቀባችልኝ። እሷ ቀባችልኝ። እሱ ላይ ሌላ ነገር ላለማድረግ ማስታገሻ ብቻ ወስጄ ተኛው። በማግስቱም ሳስተናግዱ አልኩኝ። ማታ ላይ ገብቼ እንደዚህ ተኝቼ ስገላበጥ ቋቋቋቋቋቋ አለ። ልነግራችሁ ይሄ በጣም ሌላ ሰው የሚሰማው ድምፅ ሁሉ እንዴ በቃ ተሰባበረ አልኩኝ። ወላለቀ በቃ ብዬ ደንግጬ የተነሳውና ሳየው ደህና ነው። ዘረጋው፣ አጠፍኩ፣ ወረድኩ።
የወለቀው ከዛ በኋላ ገጠመ መልሶ። ኧረ አጨብጭቡ ለጌታ።
ይኸውና ቅዳሜ ትናንት 15 ቀኑ ነው። ቅባትም ተቀብቼ አላቅም፣ ፋሻም አስሬ አላቅም። በሰላም ቀና ጎንበስ እያልኩ
ክብር ይገባል፣ ክብር ይገባል ለጌታ። ክብር ኢየሱስ።
እስቲ ኢየሱስ በሉ። ይሄን የሚያደርግ ማን ነው?
ኢየሱስ።
እስቲ ኢየሱስ በሉ።
ኢየሱስ።
ያችም እህት ተፈውሳለች፣ እሷም ተፈውሳለች። ያው ሌላ church ስለሆነች ነው እንጂ እሷም ተፈውሳለች።
እሷም ተቀብታ ተፈውሳለች።
መታለኛ መስክራልናለች።
ተፈወሰች እሷ።
ተፈውሳለች እሷ።
እስቲ ኢየሱስ በሉ።
ኢየሱስ።
የሚፈውስ ማን ነው?
ኢየሱስ።
ሕዝቅኤልን መጥቶ እነኛ አጥንቶች በሕይወት ይኖራሉ ሲሉ አላቅም አለ። ትንቢት ተናገር አለ። ይገጣጠማሉ አለ። የትኛውም የተለያየ ነገራችሁ በጌታ በኢየሱስ ስም እናገራለሁ፣ መልሶ ይጋጠማል፣ መልሶ አካል ይለብሳል። በኢየሱስ ስም ይሄን ተናገርኩኝ።
በኢየሱስ ስም ይሄን ተናገርኩ።
አሜን።
It is done for you።
አሜን።
አሁን ሰላም ሆኗል። ደስተኛ ነሽ?
ሰላም ነው፣ ደስተኛ ነኝ። እና ከዛን ቀን ጀምሮ ሰላም አለኝ፣ ጤና አለኝ። ሁለተኛ እጄ ላይ ትናንት ስትናገር ነበር በዙ ያው ትንሽም ገንዘብ ኪሴ ውስጥ ካለ አይበረክትም። ምን እንደሆነ አላውቅም፣ ወዲያው ያልቃል። በቀደም ሳምንት ጸልየልኝ ነበር እጄን እንደዚህ አድርገህ አዎ።
እጅሽን እንደዚህ ይዤ።
ውስጥ ያለው ሳንቲም ግን እስከ ዛሬም አለ። ገርሞኛል።
እጅሽን ይዤ ከጸለይኩልሽ በኋላ መበተኑ አቁሞ ጭራሽ ብሩ
ያለችው ያቺ ትንሽ ነገር አለች፣ አላለቀ። እያወጣሁ እየተጠቀምኩ ነው። ግን በፊት ቶሎ ቶሎ ነው የሚያልቅብኝና ችግር ነበር።
አሁን እየተጠቀምሽውም አያልቅም።
አለ።
በረከታችሁን እንደዚህ የሚሰልቡትን በኢየሱስ ስም መታቸዋለሁ ዛሬ።
አሜን።
በረከታችሁን የሚሰልቡትን በጌታ በኢየሱስ ስም መታቸዋለሁ።
አሜን።
ከእናንተ ነገር ላይ እጃቸውን መታሁት፣ በኢየሱስ ስም መታሁት።
አሜን።
እንደዚህ ብዬ ጸልያለሁ። የው ለእናንተ የእናንተን በረከት ሊወስዱ የመጡት በረከታቸውን ጥለው እንዲሄዱ ጸልያለሁ። በኢየሱስ ስም ጸልያለሁ።
አሜን።
በኢየሱስ ስም ጸልያለሁ።
አሜን።
በኢየሱስ ስም ጸልያለሁ። እናንተ ላይ ሟርት አይሰራም። እናንተ ላይ ድግምት አይሰራም። በኢየሱስ ስም አይሰራም። እስቲ አይሰራም በሉ። መንፈስ ቅዱስ የሚናገረኝን ልንገርሽ። አንቺ ገራዥ ምናምን ተቀጥሬ ምናምን አልሽ። እግዚአብሔር እዚህ ስለረገጥሽ ከምግብ ቤት ጋር ተያይዞ ይባርክሻል።
አሜን።
በራስሽ ስራ ይባርክሻል።
አሜን።
ምግብ ቤት ሲሰጥሽ እያየው ነው።
ሃሌሉያ፣ አሜን።
ጌታ ፊት ነው የምናገረው።
አሜን።
አይኖቼ እያዩ ነው የማወራው።
አሜን።
ምንጭሽ እንዲከፈት ጸልያለሁ።
አሜን።
በኢየሱስ ስም ጸልያለሁ።
አሜን።
በኢየሱስ ስም ጸልያለሁ።
አሜን።
በረከትሽን ሁሉ አስከፈትኩ።
አሜን።
It is done for you in Jesus mighty name.
አሜን።